እኔ እስልምናን መቀበል ፈልጌ ነበር፣ ቤተሰቦቼን ግን እንዳላጣቸው ፈራሁ። ነይ ግቢ፣ ልልክልሽ ነው። ግቢ ላናግርሽ። ልኬልሻለሁኝ። እሺ ነይ። ሰላም፣ እንዴት ነሽ? ይሰማል? ይሰማሻል? ወጣሽ? እሺ፣ እኔም ሁሱ እያልሽ ነው። እሺ ነይ ግቢ ናርዲ፣ ልኬልሻለሁ። ፈቃደኛ ከሆንሽ ግቢና ላናግርሽ። ናርዲ ሰላም ነው?
ሰላም እንዴት ነህ?
እንዴት ነሽ? ደህና ነሽ?
አለን አለን።
አይ አለ።
እኔም እንደዛው ነው። ያው እንትን ለማለት ፈልግ ነበረ፣ ግን ቤተሰቦችን ለማጣት በጣም ነው የፈራሁት። ማለት እኔ አባቴ ቄስ ነው ገባ እና በጣም ነው የከበደኝ። በቃ እኔ ካሰብኩበት 3 አመት ከዛ በላይ ይሆነኛል። የምሬን ነው የምልህ። ግን ቤተሰቦች ለእነሱ ብዬ በቃ ራሴን እየጎዳሁ ነው ያለሁት።
መልካም። ይኸውልሽ አንድ ነገር አስቢ።
እና ይሄንን ምን ትመክረኛለህ? እስኪ?
ስሚኝ እሺ፣ እንሞታለን ናርዲ። እዚህ ምድር ላይ የምንቆያት ጊዜ ውስን ነች።
በጣም።
በምንሞት ጊዜ ከአምላክ ፊት ብቻችንን የምንቆምበት ቀን አለ። የሚጠይቅብንም ቀን ይመጣል። እስልምናን ለሁሉም ነቢያቶች እያስያዝኩኝ በየጊዜው ልኬላችሁ ነበር። የሰው ልጆች ተከተላችሁ ወይንስ አልተከተላችሁም ብሎ ለየብቻችን ከፊቱ ቁመን የምንጠየቅበት ቀን አለ። አይ የዛኔ ቤተሰቦቼን ፈርቼ አልያዝኩም ብትይ አይሰማሽም አምላክ።
ትክክል።
ግልጽ ነው አይደል? ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ما منكم من أحد إلا سيكلمه ربه ليس بينه وبينه ترجمان አሉ። የሰው ልጆች ሆይ፣ የፍርዱ ቀን የዛኔ ከቀብራችሁ ከተቀሰቀሳችሁ በኋላ ከእናንተ አንድም ሰው ሳይቀር ከአምላኩ ፊት ቆሞ እያንዳንዳችሁ በተናጠል በአምላካችሁና በእናንተ መካከል ንግግር ታደርጋላችሁ ያለማንም አስተርጓሚ ብለው ተናገሩ። ከእናንተ አንድም የለም ያለማንም አስተርጓሚ ከአምላኩ ጋር የሚያናግር ቢሆን እንጂ፣ አምላኩ የሚያናግረው ቢሆን እንጂ። ልብ ብላችሁ ስሙ። እንዳለ ለፍርዱ ቀን ሁላችንም የሰው ልጆች ከቆምን በኋላ በተናጠል ነው የምንጠራው። አከሌና ትባላለህ። በመልአክ ነው የምትወሰደው። አንድ ማምለጥ የለም። እነዚያ መላእክቶች ይዘውህ ወዴት ይሄዳሉ? ወደ አላህ ስብሓነሁ ወተዓላ ዘንድ። በአንተና በአላህ መካከል ማንም አስተርጓሚ ሳይኖር አላህ ይጠይቅሃል። እድሜ ሰጥቼህ ነበር ይሄን ያክል አይደል ይልሃል። አዎ። እንዲህ እንዲህ አይነት ጸጋ ሰጥቼህ ነበር። አዎ። እስልምና ልኬልህ ነበር ተከተልክ ብሎ ይጠይቅሃል። እያወቀ ማለት ነው። ለምንድን ነው እያወቀ ታዲያ የሚጠይቅህ? አንተ በራስህ ጊዜ ስህተትህን አምነህ፣ እሺ፣ ይቅርታ፣ እሺ፣ እየሰማ ነው። እሺ፣ አዳምጡ። አንተ በራስህ ጊዜ ስህተትህን አምነህ ከእርሱ ፊት እንዳልበደለህ እንድታውቅ ዘንድ። ወላሂ አምላክ በጣም አዛኝ ነው። ክደኸኛልና ቀጥታ ገሃነም ግባ ብሎ አይከታችሁም። የውመል ቂያማ ማለት ነው። ና ባሪያዬ ይልሃል። በአንተና በእርሱ መካከል እንዲህ እድሜ ሰጥቼህ ነበር፣ ጸጋን ሰጥቼህ ነበር፣ በርካታ ውለታ ነው እየልሃለሁ። እስልምናንም ለነቢያቶች ልኬልህ ነበር፣ እኔም በብቸኝነት እንድትገዛኝም አዘውህ ነበር፣ ያን ተቀብለሃል ይልሃል። የዛኔ ምንድን ነው መልሳችሁ? አይ አምላኬ ቤተሰቦቼን ፈርቼ አልተከተልኩም። ይሄ ነው መልሳችሁ? ይሄን እንዳዘጋጃችሁ እወቁት። ይሄ ነገር አይጠቅሟቸውም ቤተሰቦቻችሁ። ግልጽ ነው አይደለም? ሸሃዳ ማለት ምንድን ነው? ሸሃዳ ማለት የአምላክህን የአላህን አንድነት፣ እርሱ በብቸኝነት የሚመለክ እውነተኛ አምላክ መሆኑን መመስከር። ይህንን እንደሚያው መቼ እንደምታውቁ ታውቃላችሁ? ሱብሓነላህ። አላህ ምን አለ? የውመኢዚ ዩወፊህም ላሁ ዲነሁም ልሐቅ አለ። የዛኔም ምድር ላይ ሲሰሩት የነበሩትን ምንዳቸውን እከፍላቸዋለሁኝ አለ። የፍርዱ ቀን። ወየዕለሙነ አነ ላሀ ሁወ ልሐቁ ልሙቢን አለ። የዛኔ በትክክል ትክክለኛ አምላካቸው አላህ እንደሆነም ሁሉም ይረዳሉ አለ። ታዲያ ምን ይመኛሉ? አላህን አንድ ጥያቄ ይጠይቃሉ። ቃል ረቢ ርጅዑን፣ አምላኬ እባክህ አንዴ መልሰኝ ወደ ምድርና አንተ ባዘዝከኝ መልኩ የምከተልበትን እድል ስጠኝ አንዴ ብሎ ይጠይቃል። ወላሂ በጣም በርካታ ቦታ ላይ አለ። አላህ ስብሓነ ወተዓላ ይህን እየተናገረ ወደፊት የሚከሰቱ ነው። ለምንድን ነው አላህ ይህንን ነገራት የሚናገረው? ቁርአን ላይ ምን ይላል? ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሚን ይላል። እኔን ክደውኝ የነበሩ ሰዎች ከፍርዱ ቀን በኋላ ምን ነው ሙስሊም ሆነን በነበር የሚሉበት ቀን ይመጣል እያለ ይናገራል። ይህን ሁሉ የሚነግራችሁ አሁን ቀድሞ ማለት ነው። ረሕመተን ቢኩም፣ ወላሂ አዝኖላችሁ ነው። ግልጽ ነው አይደለም? አምላክ አላህ ስብሓነሁ ወተዓላ አዝኖ ነው ይሄን እየተናገረ ያለው። በኋላ ከሞታችሁና ከእርሱ ፊት ለፍርዱ ቀን ከቆማችሁ ምን አይነት መልእክት ልከህልን ነው አንተን እንድናመልክ መንገዱን የሚያሳየን አላገኘንም ብለው በእርሱ ላይ መረጃ እንዳያቀርቡ ዘንድ ያውና ነቢያትን ላከ በየጊዜው። ሁሉም ነቢያት አንድ መልእክት ነው የያዙት። እሺ አብሽር፣ ችግር የለም። ሁሉም ነቢያት የተላኩት አንድን መልእክት ይዘው ነው። ያ ጀማዓ ግልጽ ነው አይደለም? አላህ ስብሓነሁ ወተዓላ ሁሉንም ነቢያት በምን መልእክት እንደላካቸው ሲገልጽ ምን አለ? ወለቀድ በዐትና ፊ ኩል ኡመትን ረሱለን አን ያዕቡዱ ላህ ወጅተኒቡ ጣጉት አለ። በእርግጥም ለእያንዳንዱ ማህበረሰብ ነቢያትን ልኬ ነበር አለ። እነዚያም ነቢያቶች ሁሉም አስተምህሮታቸው አንድ ነበር አለ። እርሱም ምንድን ነው? አን ያዕቡዱላህ ወጅተኒቡ ጣጉት፣ ሰዎች ሆይ አንድ ፈጣሪን አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ባዕድ አምልኮዎችን ሁሉ ራቁ የሚል አስተምህሮት ነበራቸው። እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ኤልያስ ሁላቸውም፣ እነ ዘከርያስ፣ እነ ዒሳ ወይንም ኢየሱስ ሁላቸውም ይሄን ነው ያስተማሩት። ኢየሱስ ለእስራኤል ልጆች ምን እንዳስተማረ ልንገራችሁ። ኢየሱስ ለእስራኤል ልጆች በመጀመሪያ ከአላህ ዘንድ የተላከ ነቢይ መሆኑን ገለጸላቸው። ምን አለ? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم። የማርያም ልጅ ኢየሱስ ወይንም ዒሳ ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ إني رسول الله إليكم፣ እኔ ወደ እናንተ የተላኩላችሁ የአላህ ነቢይና መልእክተኛ ነኝ አላቸው። ሌላም ቦታ ላይ አምላክ አላህ ስብሓነሁ ወተዓላ የኢየሱስን ምንነት ሲገልጽ ምን አለ? ورسولا إلى بني إسرائيل አለ። ኢየሱስንም ወደ እስራኤል ልጆች ነቢይ አድርጌ ልኬዋለሁ እያለ ይገልጻል። ለእስራኤል ልጆች ተምሳሌትም አድርጌዋለሁኝ እያለ ይገልጻል። ሌላ ቦታ ላይ ሱረቱ ዙኽሩፍ ላይ ምን አለ? إن هو إلا عبد أنعمنا عليه وجعلناه مثلا لبني إسرائيل ይላል። የማርያም ልጅ ዒሳን ወይንም ኢየሱስን ጸጋዬን ከዋልኩላቸው መልካም ባሪያዎቼ አንዱ ነበር አለ። ከዚያም ቀጥሎ ምን አለ? وجعلناه مثلا لبني إسرائيل፣ ለእስራኤል ልጆችም ተምሳሌት እና አርአያ አድርጌው ነበር ይላል። ግልጽ ነው አይደል? ይህ ነው። ይህ ከሆነ እሺ፣ ይህ ከሆነ ምን አስተምሯል ኢየሱስ ወደሚለው እንምጣ። እስካሁን የነገርኳችሁ የኢየሱስን ስም ማንነት ነው ከራሱ ቃልና እንዲሁም አምላኩ አላህ ስለ እርሱ ስለገለጸው ጉዳይ። እሺ፣ መሐመድን ይመጣል ብሎ የጻፈውን ነቢይ ንገረኝ እስኪ። ጥሩ። የነቢዩ ሙሐመድን መምጣት ካበሰሩ ነቢያቶች ኢየሱስ ራሱ አንዱ ነቢዩ ሙሐመድን ካበሰሩ ነቢያቶች መካከል አንዱ ነው። ከእኔ በኋላ ብሎ እንዳውም ገለጸ። ከእኔ በኋላ አንድ ነቢይ ይመጣል፣ እርሱም አህመድ ወይንም ሙሐመድ የሚባል ብሎ ገልጾላቸዋል። ሱረቱል አሶፍ ላይ ሄደህ ታገኘዋለህ። ምን ይላል? وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعدي اسمه أحمد ይላል። فلما جاءهم بالبينات قالوا هذا سحر مبين አለ። ግልጽ ነው አይደለም?
የማርያም ልጅ ዒሳ ወይንም ኢየሱስ ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ፣ እኔ ለእናንተ ከአላህ ዘንድ የተላኩላችሁ ነቢይና መልእክተኛ ነኝ። ከእኔም በኋላ፣ መጀመሪያ ከእርሱ በፊት ስለተላከው መጽሐፍ ተናገረ። ስለ ሙሴ መጽሐፍ፣ ስለ ተውራት ምን አለ? مصدقا لما بين يدي من التوراة፣ ከእኔ በፊት ያለፈውን ያንን የተውራትን መጽሐፍ እውን የምል የማጸድቅ አለ። ይህ ነቢያቶች አንዱ መገለጫቸው ነው። የቀደምቶችን ነቢያቶች መጽሐፍ ያጸድቃሉ፣ ከአላህ ዘንድ መጽሐፍ የተሰጣቸው። ግልጽ ነው አይደለም? ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ለሁሉም ነቢያት የተሰጡ መጽሐፍቶችን ማመን አንዱ የእምነታችን መሰረት እንደሆነ ነግረውናል። ገብቷቸዋል አይደል? በዚያን ጊዜ ለነቢያቶች ለተወረደው መጽሐፍቶች ሁሉ እናምናለን። ልቀጥልልህ። የእኔ ወድ እስከ ዛሬ ተሸውጄ የነበረው ራሱ ይቆጨኛል። መልካም፣ ልብ ብላችሁ ስሙ። ነቢዩ ሙሐመድን ሲገልጽ ኢየሱስ ምን አለ? ወሙበሽረን አላቸው ለእስራኤል ልጆች። ልብ ብላችሁ ስሙ ይቃል። ወሙበሽረን ቢረሱሊን የእቲ ሚን ባዕዲ፣ ከእኔ በኋላ የሚመጣን አንድ ነቢይ ወይንም መልእክተኛ የማበስራችሁ ስሆን አላቸው። ግልጽ ነው አይደለም? ማነው እርሱም? ኢስሙሁ አላቸው። ስሙም አሕመድ ወይንም ሙሐመድ ይባላል አላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አምስት ስሞች አሏቸው። لي خمسة أسماء አሉ። ለእኔ አምስት ስሞች አሉኝ አሉ። أنا أحمد፣ أنا محمد፣ أنا الماحي፣ أنا الحاشر፣ أنا العاقب። አያችሁ አይደለም? ይሄን ተናግሯል። እና ማንም ነቢይ ስለ ነቢዩ ሙሐመድ ሳያበስር የሞተ የለም። ይገርማችኋል። ማንም ነቢይ ስለ ነቢዩ ሙሐመድ ሳያበስር ያለፈ ነቢይ የለም። አምላክ አላህ የሁሉንም ነቢያት ቃል ኪዳን በአንድ የቁርአን አንቀጽ ላይ ገልጾታል። ሱረቱል አልዕምራን ላይ፣ ሱራ አልዕምራን ላይ ሁሉንም ነቢያት ቃል ኪዳን ይዤባቸዋለሁኝ፣ አንድ ነቢይ ከእናንተ በስተመጨረሻ በሚመጣ ጊዜ በእርሱ ልታምኑ ከጎኑ ሆናችሁ ልታግዙት እያለ ገልጾላቸዋል። ይህ ማለት በየጊዜያቸው ስለዚያ ነቢይ መልካምነትና ደግነት፣ እውነተኛነት ይናገሩ እንደነበር ይገልጻል። እሺ፣ ይህ ነው እና ናርዲ ወደ ራስሽ ተመለሽና አስቢው። ነገ ከአምላክሽ ፊት ስለ ቤተሰብሽ አትጠየቂም። ገብቶሻል አይደለ? እዚህ ዓለም የምንኖረው ውስን ጊዜ ነች። ይህ ህይወታችንን ሙከራ እናድርገው። ሃይማኖት ከባድ ነው። ነገ የዘላለም ህይወት ወይ የምታገኝበት ነው የጀነትን ዓለም ወይንም ደግሞ የዘላለም የእሳት የገሃነምን ዓለም የምትኖሩበት ጉዳይ ነው። ሙከራ ሊሆን አይገባም። ሃይማኖት ብዙ ነገር መስዋዕት ሆናችሁ ለሰው ልትተው ትችላላችሁ፣ ለቤተሰብ ምናምን። ሃይማኖት ግን ቀልድ አይደለም። ግልጽ ነው አይደለም? ይህን ሰማይ ምድር ፍጥረት ዓለሙን ሁሉ ያስገኘን አምላክ ክደህ መኖር ማለት ለቤተሰብ ብለህ ምንኛ ኃይለኛ ክህደት ነው። ወላሂ ላዚም ግልጽ ነው አይደለም?
እሱዬ ወስኛለሁኝ አሁን እና በቃ በውስጥ መስመር አወራሃለሁኝ። አሁን ስራ ላይ ሆኜ ነው። እሺ፣ busy ሆኜ ነው። በውስጥ መስመር አወራሃለሁ።
አብሽር፣ እሺ፣ ችግር የለም።
ቻው።
እሺ።